መጽሐፍ ቅዱሳችን ላይ ስለ ኢየሱስ ክርስቶስ መምጣት በተለይ ሐዋርያቶች ደጋግመው ይናገሩ ነበር። አንዳንድ አብያተ ክርስቲያናትም በሐዋርያት ዘመን የነበሩ ለኢየሱስ ክርስቶስ መምጣት የነበራቸው ፍላጎት ከፍተኛ ከመሆኑ የተነሳ በአስተምህሯቸው እስኪስቱ ድረስ እንኳ ጌታን ይጠብቁት ነበረ። ስራ አቁመው በጋራ ላይ ወጥተው ቁጭ ብለው፣ በአጠቃላይ የሐዋርያትን ዘመን ክርስቲያኖች ብንወስድ ልክ እንደ ጋሪ ፈረስ ነበረ እሳቢያቸው። ለዚህ ይመስለኛል ክርስትናቸው እጅግ ጠንካራና መልካም የነበረው። ሌላ ሀሳብ የላቸውም። ሐዋርያቱ በዘመናቸው በራሳቸው ዘመን ኢየሱስ ክርስቶስ እንደሚመጣ የሚያስቡ ነበሩ። መጨረሻ ላይ በዮሐንስ ራእይ ሐዋርያው ዮሐንስ በኤዥያ ለነበሩ ቅዱሳን መልእክት ሲያስተላልፍ እነሆ ከደመና ጋር ይመጣል ይላል። ምናልባት በአማርኛው ላይ ያንን ሐሳብ በደንብ የገለጠው አይመስለኝም። በሌሎች ቋንቋዎች ላይ ስትመለከቱ ግን እየመጣ ነው ነው የሚለው። መጽሐፍ ቅዱስ ላይ ቤተ ክርስቲያን እንደ ሙሽራ ተቆጥራለች። ግን እቺ ሙሽሪት የተባለችው እድፈትና ነውር የሌለባት ሆና እንድትዘጋጅ የእግዚአብሔር መልካም ሐሳብ ነው። ዝግጅቱ የሁለት ቤት ነው። ሙሽራም ይዘጋጃል። እኔ ብሄድ ይሻላችኋል አለና ከዛ ቀጥሎ በዚያ በአባቴ ቤት ለእናንተ ርስት አዘጋጃለሁ አለ። ድሮ ድሮ መቼም ክርስቲያኖች ታስታውሳላችሁ፣ አንድ የሞኝ አባባል ነበረን። በመንግስተ ሰማያት በወርቅ ላይ እንራመዳለን። ምክንያቱም አብዛኛዎቻችን ኑሯችን ከእጅ ወደ አፍ አይነት ነበርና፣ ስለዚህ መንግስተ ሰማያት ስንሄድ በወርቅ ላይ እንራመዳለን፣ በአልማዝ ላይ እንራመዳለን እያልን እንናገር ነበር። አሁን ከ10 ከ15 ዓመት በፊት ነው ይሄንን አስተሳሰቤን የሚለውጥ ነገር ያየሁት። እኚህ የሊቢያ መሪ ኮሎኔል ጋዳፊ በሚያዙበት ጊዜ ሽንት ቤታቸው ሳይቀር በወርቅ የተሰራ ነው። እናንተዬ አዘጋጀዋለሁ ያለው ይሄ ነው እንዴ ብዬ ሳስብ ለካ እንደሱ አይደለም። ለእኔና ለእናንተ የሚዘጋጀው ስፍራ ዓይን ያላየው፣ ጆሮ ያልሰማው፣ ከቶ በሰው ልብ ያልታሰበ አዘጋጃለሁ ካለ 2000 ዓመት አልፏል። እርሱ እየተዘጋጀ ነው። እኛስ? እኛስ ስለ ክርስቶስ ዳግም ምጽአት ጥናት ያደረጉ ሰዎች ከ70% በላይ የሚደርሱ ወንጌላውያን አማኞች ወይ በምግባራቸው ወይ በስነ መለኮታዊ እሳቢያቸው የክርስቶስን ዳግም ምጽአት ብዙ አይገነዘቡም ይላሉ። 70% በላይ። አዎ፣ እኔም እስማማለሁ። ለምን? የክርስቶስ ዳግም ምጽአትን የምታስብ ቤተ ክርስቲያን ቢያንስ ሁለት መሰረታዊ ነገሮች ይታዩባታል። አንደኛዋ ዋናው ነገር ምንድን ነው ብትሉኝ፣ አምልኳ ሁሉ የተመሰረተው፣ ዝማሬዋም የምትካፈለውም ቃል የምታገለግለውም አገልግሎት የተመሰረተው በምጽአቱ ላይ ነው። ይመጣል ብላ ነው የምታገለግለው። ይሄ የእኔ ጊዜያዊ መኖሪያ እንጂ ለዘለቄታው የምኖርበት አይደለም ብላ ታስባለች። ሁለተኛው ደግሞ የምጽአቱን፣ ሶሪ፣ እዚች ጋር ትንሽ ነገር ብጨምር ደስ ይለኛል። ስለዚህ በቤተ ክርስቲያን ውስጥ ሰዎች እንደ እድገት የሚቆጥሩት ክርስቶስን ወደ መምሰል መገስገስ ነው። እንዲህ ባለችው ቤተ ክርስቲያኖች ሰዎች እናገኛለን ከሚሉት ይልቅ የሚያጡት ብዙ ነው። ምክንያቱም በኋላዬ ሊመጣ የሚወድ ቢኖር እርሱ ምን ይበል ብሎ ራሱን ይካድ። ሰው የክርስቶስን መልክ ለማምጣት ከሚያገኘው፣ ወደ ራሱ ከሚጠራው፣ ወደ ራሱ ከሚሰበስበው ነገር ይልቅ የሚጥለው ብዙ ነው። ሁለተኛው የክርስቶስን ዳግም ምጽአት የሚያፋጥን አንድ ተግባር አለ ወዳጆቼ። እርሱም ወንጌል ላልሰሙ ሰዎች ማድረስ ነው። ብዙ አብያተ ክርስቲያናት ለወንጌል ስራ የሚመድቡት በጀታቸው ሲታይ ከ1% አይበልጥም። ያቺው 1% ደግሞ ወንጌልን በአንድም በሌላም መንገድ የሰሙት ሰዎች 99 ከመቶዋን ይቀራመቷታል ይላሉ እነዚህ በ mission area የሚያጠኑ ሰዎች። ቅርብ ጊዜ ወደ ባሌና ወደ አሶሳ የ mission ጉብኝት የማድረግ እድል አግኝቼ ነበር። በዚህ ጉዞ ውስጥ በተለይ የቤንሻንጉልን ሕዝብ ለማየት እድል አግኝቻለሁ። የኔ አገልግሎት ከዚህ ጋር የሚገናኝ ነገር ስላለው አብረን በምንሄድበት ቦታ በእያንዳንዱ መንደር ከኔ ጋር አብሮ የነበረው ሚሽነሪ በዚህ ቦታ ወንጌል ተደርሷል ሲባል ከ100 ኪሎ ሜትር በላይ ስንጓዝ አንድም ቦታ ወንጌል የደረሳቸውን ሰዎች ማየት አልቻልንም። ወደ ባሌ ባረግነውም ጉዞ ተመሳሳይ ነገር ነው ያጋጠመን። ድሮ ድሮ የባሌ ክርስትና፣ sorry፣ የባሌ እስልምና ባህላዊ ወይም ልማዳዊ nominal የሚባለው አይነት ነበር። ስለዚህ ቁርአንን አያውቁ፣ እንዲሁ እስላም ነኝ ይላሉ እንጂ። አሁን ግን እያንዳንዱ የባሌ ሙስሊም ከአንድ ቦታ ወደ አንድ ቦታ በሚንቀሳቀስበት ጊዜ ቁርአንን እየቀረረ ነው የሚሄደው። ለእኔ እሱ ብዙ አይጨንቀኝም፣ ምክንያቱም የነፍስ ረፍት ኢየሱስ ነው። እንዲያውም ብዙ በፈለጉ ጊዜ ብዙ እረፍት ያጣሉ እንጂ ሰው ሃይማኖትን ባጠበቀ ቁጥር ነፍሱ እየተራበች ይበልጥ ኃጢአተኛ መሆኑን እያወቀ ነው የሚመጣው። ግን አሁንም እዚያ ስፍራ ላይ ወንጌልን ማየት አልቻልኩም። ታዲያ ዛሬ ወንድሜ ፓስተር ኤርሚያስ የሚቀጥሉን 15 ቀን የጾም ጸሎት ጊዜ አለንና ስለ ጸሎት እንድትናገር እፈልጋለሁ ብሎ ይህንን ርዕስ ሰጠኝ። በኋላም ደግሞ መዘምራን የክርስቶስን ዳግም ምጽአት ይዘምራሉ ሲለኝ በሁለቱ ሐሳብ ውስጥ እንዴት ነው አገናኝቼ መናገር የምችለው ብዬ ብዙ አውጥቻለሁ፣ ብዙ አውርጃለሁ። እንዲህ ብዬ ርዕስ ሰጠሁት ለምናገረው ነገር፣ ጌታ በጸሎታችን ውስጥ ጸሎታችንን ሳይሆን ርዕሳችንን ፈልጎታል በሚል፣ የምንጸልይበትን ጉዳይ ይዘን የምንቀርበውን ሸክም እንድናስተካክል ፈልጓል በሚል ርዕስ ነው የምናገረው። ይሄንን ርዕስ እንደ መነሻ እንዲሆንልኝ የማነብላችሁ በኤርምያስ መጽሐፍ ሁላችሁም የምታውቁትን ምዕራፍ 33 ቁጥር 3 ላይ ያለውን ቃል ነው። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ። አጭር ጸሎት እንጸልይ። ጌታ ሆይ እጅግ አድርጌ አመሰግንሃለሁ። ይህን ጊዜ ባርክልን፣ ቀድስልን፣ እባክህን ለልባችን ተናገረን። የምንሰማው ደግሞ በእምነት ከኛ ጋር እንዲዋሃድ አድርግ። ክብር ለኢየሱስ ይሁን። አሜን። እንዴት? መቼም እዚህ የምቀርባቸው ሰዎች አሉና ሁል ጊዜ እንዴት፣ ለምን ብዬ ደጋግሜ መጠየቅ እወዳለሁ። አንድን ነገር እንዲሁ በግርድፉ የመቀበል ሀሳብ የለኝም እና ይሄ ወደ እኔ ጩህ የሚለው ክፍል ለእኔ አልተዋጠልኝም። እንዴት ነው ኤርሚያስ ጩህ የሚባለው? ከልጅነቴ ጀምሮ ከኔ ቀደም የነበሩ መጽሐፍ ቅዱስን ያስተማሩ ሰዎች ስለ ኤርሚያስ የነገሩኝ ነገር አለ። እርሱ ስሙ አልቃሻው ነቢይ የሚል ነው፣ የእምባ ሰው ነው የሚል ነው የነገሩኝ። መጽሐፍ ቅዱስ ይሄንን ነግሮኛል። ምዕራፍ 9 ቁጥር 1 ላይ ተወግተው ስለሞቱ ስለ ሕዝቤ ሴት ልጅ ሰዎች ሌትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእምባ ምንጭ በሆነችልኝ ይላል። እዚህ የኤርሚያስን መጽሐፍ ስታጠኑ ይሄ chronological order ወይም ደግሞ የጊዜ እንትንን ስርዓትን ይዞ አይደለም የተጻፈው። አንዱን ክፍል ስታነቡ ምናልባት በመጀመሪያ የአገልግሎት ዘመኑ የተናገረው ይሆናል። ሌላውን ክፍል ስታነቡ ደግሞ በመጨረሻው የአገልግሎት ዘመን የተናገረው ይሆናል። በተለይ ይሄ ምዕራፍ 33 አካባቢ የተናገረው ክፍል የሚጀምረው ከምዕራፍ 32 ጀምሮ ነው። እናም ኤርሚያስ የአገልግሎቱ ዘመን መጨረሻ ከ40 ዓመት በላይ ያገለገለ ሰው ነው። ኤርሚያስ በአገልግሎቱ ዘመን መጨረሻ አካባቢ ነው ወደ እኔ ጩህ የተባለው። እዛ ደግሞ ቅድም ያነበብኩላችሁ ክፍል ይህ ከመሆኑ ከ10 ከ15 ዓመት በፊት በእስራኤል ላይ ሊሆን ያለውን ከመረዳት የተነሳ ኤርሚያስ እንባውን እያፈሰሰ የሚጸልይ ሰው ነበር። አገልግሎቱንም ስትመለከቱት 42 ዓመት ሙሉ አንድም ቀን የተመቸው አገልጋይ አይደለም። እርሱ የሚናገረው ነገር እንደ ዘፈን የሆነበት ሕዝብ፣ እርሱ የሚናገረውን ነገር ትቶ በሌላ አቅጣጫ የሚነጉድ መንግስት፣ ነቢይ ያለበት ዘመን። ለምን እግዚአብሔር ከኔ አልፎ በአንተ ተናገረ ብሎ በጥፊ የተመታ ሰው፣ ለምን እስራኤል በምርኮ ትሰጣለች ተብለ ተናገረ ተብሎ ወደ ግዞት የተጣለ ሰው፣ እግዚአብሔር ያሸከመውን ቀንበር ሰብረው አንተ የምትናገረው ነገር ሐሰት ነው የተባለ ሰው፣ በዚህ ሁሉ በጽናት ጌታን ይፈልግ ነበር። ግን እዚህ የአገልግሎቱ መጨረሻ ላይ ጌታ መጣና ደግሞ ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ነገር አሳይሃለሁ አለ። ለዚህ ነበር ያልተዋጠልኝ። ኤርሚያስ የጩኸት ሰው አይደለም እንዴ? ኤርሚያስ የጥያቄ ሰው አይደለም እንዴ? ኤርሚያስ በዘመኑ እግዚአብሔር በሚፈልገው አቅጣጫ የሄደ ሰው አይደለም እንዴ? አዎ ነው። መልሱ ምንም አያጨቃጭቅም። ግን እዚህ ጋር ኤርሚያስን እግዚአብሔር በሚፈልገው መንገድ ርዕሱን እንዳያቀርብ የሚያደርግ ሁኔታ ተፈጥሮ ነበር። ወደ ላይ ከፍ ብላችሁ ስታነቡ ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ለሁለተኛ ጊዜ ወደ ኤርሚያስ እንዲህ ሲል መጣለት የሚል ሐሳብ ታገኛላችሁ። ስለዚህ ምናልባት የኤርሚያስን ጸሎት አቅጣጫ ወይም ርዕስ ያስቀየረው ነገር እዚያ አንደኛው ላይ ካለው ሐሳብ በማንበብ እናገኝ ይሆን? በወቅቱ የኔ ጥያቄ ነበረ። አዎ፣ ወደኋላ መለስ ብዬ ሳነብ ጥያቄህን የሚመልስ አንድ እውነት አግኝቻለሁ። ቅድም እንደተባለው ይህ ሰው የታሰረበት ምክንያት ንጉሥ ሴዴቅያስን ማርኮ ናቡከደነጾር ወደ ባቢሎን ይመልሰዋል ብሎ በተነበየ ጊዜ አመጡና ለምን እንዲህ ብለህ ትተነበያለህ ብለው አሰሩት። እዚያ እግዚአብሔር ደግሞ ወደ ኤርሚያስ መጣና ምዕራፍ 32 ቁጥር 6 ጀምሮ እንዲህ ብሎ ስለሚናገረው ትሰማላችሁ። ኤርሚያስም እንዲህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። እነሆ የአጎትህ የሰሎም ልጅ አምናኤል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ ያንተ ነውና በአናቶት ያለውን እርሻዬን ግዛ ይልሃል። እንደ እግዚአብሔርም ቃል ያጎቴ ልጅ አምናኤል እኔ ወዳለሁበት ወደ ግዞቱ ቤት አደባባይ መጥቶ በቢንያም ሀገር በአናቶት ያለውን እርሻዬን እባክህ ግዛ፣ ርስቱ ያንተ ነው፣ መቤዠቱም ያንተ ነው፣ ላንተ ግዛው አለኝ። የእግዚአብሔር ቃል እንደሆነ አወቅ ይላል።
ይህ ጊዜ ናቡከደነጾር ኢየሩሳሌምን ከቦ እጅግ የሚያስጨንቃት፣ የኢየሩሳሌም ንጉሥ የሚማረክበት፣ የኢየሩሳሌም መቅደስ የሚፈርስበት፣ በጣም ጥቂት ቅሬታዎች በስተቀር ሌሎች ሁሉ ለምርኮ አሳልፈው የሚሰጡበት ሰዓት ነው። ስለ ምርኮ ዘመን ታውቃላችሁ? እኔ የምርኮ ዘመንን በሕይወቴ ከቀመሱ ሰዎች አንዱ ነኝ። የተማረኩ ሰዎችም ተመልሰው ሲመጡ የማስተናገድ እድል አግኝቻለሁ። እኔም በምርኮ ሕይወት ውስጥ አልፌያለሁ። ምርኮኛ ማለት ምንም አይነት personality ያለው ሰው ማለት አይደለም። ስሙን ይነጠቃል፣ ስብዕናውን ይነጠቃል፣ ሀብቱን ይነጠቃል። የትኛውም አይነት በአገሪቱ ውስጥ ያለ መንግስትና ሕግ በታች ሆኖ እንዲኖር የሚገደድ ሰው ነው። እንግዲህ ከጥቂት ወራት በኋላ ይሄ ትንቢት ከመጣ በኋላ የኢየሩሳሌም እጣ ፋንታ የሚሆነው ምርኮ ነው። ይሄን ደግሞ የኤርሚያስ አገልግሎት ነው። ገና በምዕራፍ 1 ትነቅልና ታፈርስ፣ ታጠፋና ትገለብጥ፣ ትሰራና ትተክል የተባለ ሰው ነው። ትነቅላለህ፣ ታፈርሳለህ፣ ታጠፋለህ፣ ትገለብጣለህ። ስለዚህ የኤርሚያስ ትንቢት አብዛኛዎቹ በመንቀል፣ በማፍረስ፣ እንዲህ በመገልበጥ ላይ የተመሰረቱ ነበሩና የዛ ትንቢት ፍጻሜ ሰዓት ላይ ነበረ። እግዚአብሔር ወደ ኤርሚያስ መጣና ርስት ግዛ ነው። እንደኔ እንደኔ ከርስት ይልቅ የሚያዋጣው ያቺ ለርስት መግዣ ያለችው ነገር የሆነ ቦታ ተቆፍራ ተቀብራ ብትቀመጥ። እንደ ኤርሚያስ የሚያዋጣው በኋላ በንግግሩ ላይ ያሳያችኋለሁ። የሚያዋጣው ይሄ አይደለም ርስት መግዛት። ምክንያቱም አሁን ትነቅላለህ ታፈርሳለህ የሚለው ትንቢት ስለተፈጸመ ያንን ትንቢት አስፈጻሚው አካል መጥቶ ኢየሩሳሌምን ሊወርሳት ስለሆነ ርስት ትርጉም የሌለው ነገር ነው። ግን ይሄ በሕይወቱ የተለማመደው እግዚአብሔር ድምፅ ሊክደው በማይችለው እውነት ወደ እርሱ ስለመጣ የእግዚአብሔርን ሐሳብ ፈጸመና ኤርምያስ ወደ እግዚአብሔር ጸሎት ማሰማት ጀመረ። በ42 ዓመት አገልግሎት ያልታየ በኤርምያስ ሕይወት ውስጥ የጸሎት shifting መጣ፣ የርዕስ ለውጥ መጣ። እንዲህ ብሎ ጸለየ። ከቁጥር 17 ጀምሮ ላሳያችሁ። የኤርምያስን ጸሎት ከቁጥር 17 ጀምሮ እስከ 25 ድረስ ባለው ክፍል ውስጥ እኔ በሶስት ከፍየው አየሁት። አንደኛው አቤቱ ጌታ እግዚአብሔር ሆይ፣ እነሆ አንተ ሰማይና ምድርን በታላቅ ኃይልና በተዘረጋች ክንድ ፈጥረሃል፣ ከአንተም የሚያቅታት ነገር የለም። ለብዙ ሺህ ምሕረት ታደርጋለህ፣ የአባቶቻችንን በደል ከእነርሱ በኋላ በልጆቻቸው ብብት ትመልሳለህ። ስምህ ታላቅ ኃያል አምላክ የሰራዊት ጌታ እግዚአብሔር ነው። በምክር ታላቅ በስራም ብርቱ ነህ። ሁሉንም እንደ መንገዱና እንደ ስራው ፍሬ ትሰጥ ዘንድ ዓይኖችህ በአዳም ልጆች ሁሉ ተገልጠዋል። Wow! አውቅሃለሁ የሚባለው ጸሎት ነው ይሄ። ስነ መለኮታዊ አረዳዱን ነው ኤርምያስ እዚህ ጋር የጸለየው። መቼስ ጴንጤዎች በዚህ ማንም አይደርስብንም። እኔ ብዙ ጊዜ ፕሮግራም ምራ ሲባል በጣም ከሚጨንቀኝ ነገር አንዱ ይሄ ነው። ገጣጥሞ መጸለይ አልችልም። አሉ ለዚህ እግዚአብሔር የቀባቸው፣ ልክ አሁን ኤርምያስ የጸለየውን አይነት ጸሎት የሚያውቁ፣ ሰማይ ዙፋን፣ ምድር የእግርህ መረገጫ፣ መላእክቶች የከበቡ፣ እንዲህ የምታደርግ እንዲህ የምትፈጽም እያሉ የሚጸልዩ። ኤርምያስ እዚህ ጋር ከዚህ በፊት ከነበረው ይሄ passionate ከሆነው ጸሎት ወጥቶ እግዚአብሔርን እንዲህ አድርጌ እረዳለሁ በሚል ጸሎት ውስጥ ገብቷል። ከዚህ በፊት እግዚአብሔር በክንዱ እንዲሰራ፣ እግዚአብሔር የወደቀችውን ኢየሩሳሌም እንዲያነሳ፣ እግዚአብሔር ሕዝቡን እንዲመልስ የሚጸልየው ኤርምያስ አሁን የስነ መለኮት ተማሪ ሆኗል። እዚህ ጋር አውቃለሁ እግዚአብሔር ሆይ አንተ እንዲህ አይነት አምላክ ነህ፣ እንዲህ ማድረግ ትችላለህ፣ እንዲህ መፈጸም ትችላለህ፣ እንዲህ ማከናወን ትችላለህ፣ አውቅሃለሁ ብሎ መጸለዩን ቀጠለ። ቀጠለና ደግሞ እስከ ዛሬም ድረስ ምልክትና ድንቅን ነገር በግብፅ ምድርም ደግሞም በእስራኤል በሌሎች ሰዎች መካከል አድርገሃል። እንደ ዛሬ ለአንተ ስም አድርገሃል። በምልክትና በድንቅ ነገር በብርቱ እጅና በተዘረጋች ክንድ በታላቅ ግርማ ሕዝብህን እስራኤልን ከግብፅ አወጣ። ትሰጣቸውም ዘንድ ለአባቶቻቸው የማልክላቸውን ምድር ወተትና ማርም የምታፈሰውን ምድር ሰጣቸው። እነርሱም ገብተው ወረሷት። ነገር ግን በሕግ አልሄዱም፣ ያደርጉም ዘንድ ካዘዝካቸው ሁሉ ምንም አላደረጉም። ስለዚህ ይህን ክፉ ሁሉ ነገር አመጣባቸው። አሁንም ልክ እኔና እናንተ እንደምንጸልየው ያለፉትን ሰዎች ታሪክ፣ እግዚአብሔር ባለፉት ዘመናት የሰራውን ስራ እያጣቀስን እንደምንጸልየው ኤርምያስም አሁን ትላንትና የተሰራውን history፣ ትላንትና ከህዝብ ጋር የሰራውን ታሪክ አውቃለሁ፣ እንዲህ አድርገሃል፣ እንዲህም ፈጽመሃል ብሎ ይጸልያል። ቆየት ያለ ጊዜ ነው፣ አንድ 25 ዓመት ያልፈዋል። ወደ ወላይታ አካባቢ ለአገልግሎት ሄጄ የወላይተኛ ቋንቋ ምንም አልችልም፣ ግን ህዝቡም ያለቅሳል፣ እኔም አለቅሳለሁ። እና አንዲት እህት ትዘምራለች። ምን እንደነካኝ አላቅም፣ ሰውነቴ ይንቀጠቀጣል፣ ይረበሻል። በቃ ይሄ የጌታ መነካት በውስጤ ላይ በጣም ከማለፉ የተነሳ ምርር ብዬ አለቅሳለሁ። በኋላ ግን ይሄ ለቅሶ የትርጉም እንዲሰጠኝ አጠገቤ ያለውን ሰው ለመሆኑ እንደዚህ የጌታ መንፈስ በኃይል የሚሰራባት ምን ብላ ብትናገር ነው? የአልዓዛርን መቃብር መናገር አያስፈልገኝም፣ እኔ የወጣሁት ከመቃብር ነው እያለች ነው የምትናገር። ታሪክን ሳይሆን በራሷ ሕይወት እግዚአብሔር የሰራውን ነበር የምትዘምረው። ኤርሚያስ እዚህ ጋር ትንሽ ዞር አደረገና እዚህ ያለውን ሕዝብ ትቶ እግዚአብሔር ወደ ኋላ እንዲያይ፣ ከሕዝቡ ጋር ምን አይነት ህብረት እንደነበረው፣ ለሕዝቡ ምን እንደሰራ፣ ከሕዝቡ ጋር ምን እንደፈጸመ ይጸልይ ነበር። ጥሩ ጸሎት ነው። ከጸሎት አንጻር ስናየው ምርጥ ነው። ቀጠለስ፣ እነሆ የአፈር ድር ሊይዟትም እስከ ከተማይቱ ድረስ ቀርበዋል። ከሰይፍና ከራብ ከቸነፈርም የተነሳ ከተማይቱ ለሚወጋት ከላውዲያን እጅ ተሰጥታለች። የተናገርከውም ሆኗል። እነሆም አንተ ታየዋለህ። አሁን ይሄ የተናገረው ታፈርሳለህ፣ ትነቅላለህ የተባለው ነገር ምን ሆኗል አለ? ተፈጽሟል። አሁን ደግሞ current issue ዎችን እያነሳ ነበር። በወቅቱ እየሆኑ ያሉ ነገሮችን እያነሳ ነበር የሚጸልየው። እንግዲህ መቼስ ግጥሙን በትክክል አሁን በል እንዳትሉኝ እንጂ ሻለቃ ክፍሌ አቦቸር የገጠመው ግጥም በጣም ይገርመኛል። በእግዚአብሔር አንተ እግዚአብሔር አንድ ነገር ተለመነኝ። እሺ ጠይቀኝ። የኔ ዕድሜ ባንተ ጠየቀው እንጂ የኔ 10 ዓመት ስንት ነው ባንተ ሲለካ ብሎ ሲጠይቀው 5 ደቂቃ አለው። በእግዚአብሔር አንተ እግዚአብሔር እባክህን አሁንም ተለመነኝ፣ አንድ ጥያቄ ልጠይቅህ ፍቀድልኝ። እሺ ጠይቀኝ። የኔስ 10,000 ባንተ ሲለካ 5 ሳንቲም። በእግዚአብሔር አንተ እግዚአብሔር አሁን የመጨረሻ ነው፣ እችን ብቻ ጠይቄ ያበቃል። እሺ ጠይቀኝ። 5 ሳንቲምህን ስጠኝ። 5 ደቂቃ ጠብቀኝ። 5 ደቂቃ ጠብቀኝ። የኤርምያስ ጸሎት ለእኔ እንደዚህ ነው የሆነብኝ። ስነ መለኮታዊ አረዳዱን ነገረው። ታሪካዊ ሀተታውን አተተለት። ከዛ ደግሞ current situation አሁን እየሆነ ያለውን ነገር ካሳየው በኋላ የልቡን ጥያቄ አመጣ። እቺ ሁለት መስመር ማትሞላ የኤርምያስ የልብ ጸሎት፣ የኤርምያስ አጀንዳ ነበረች። ከተማይቱ ለከላውዲያን አሳልፈህ ትሰጣታለህ።
አንተም ጌታ እግዚአብሔር ሆይ እርሻውን በብር ግዛ፣ ምስክሮችንም ጥራ አልከኝ። ከተማይቱን ግን ለከላውዲያን እጅ ተሰጥታለች። የኤርምያስ ጸሎት ይህች ናት። ምን ጥቅም አለው እርሻ ብገዛ? ለምን ከተማይቱ ለከላውዲያን አሳልፈ ልትሰጣት ነው። ከተማይቱ የምርኮ ሆናለች። ከተማይቱ የለቅሶ ሆናለች። ከተማይቱ destructed ሆናለች። የእኔ እርሻ መግዛት ትርጉሙ ምንድን ነው? ምንስ ይረባኛል? ከ42 ዓመት በኋላ ኤርምያስ ወደ ራሱ የሚያይ ጸሎት መጸለይ ጀመረ። ተወው፣ ትላንትና እግዚአብሔር የሰጠውን ሸክም ረሳ። ከሚሆነው ነገር ከሚደርሰው ነገር አንጻር ወደ ራሱ የሚያይ ሰው ሆነ። ታዲያ እግዚአብሔር ቀጥ ብሎ አምጥቶ እንዲህ አይዞ እርሻህን እኔ እጠብቅልሃለሁ እንዲህም አደርግልሃለሁ ሲለው አታዩ። ምን አለው ኤርምያስን? ቁጥር 27 እነሆ እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በውኑ እኔን የሚያቅተኝ ነገር አለን? መሰረቱ ይሄ ነው። ስለ መጥፋት፣ ስለ መውረስ፣ ስለ ምን ሳይሆን መጀመሪያ አጀንዳ መሆን ያለበት የእግዚአብሔር ማንነት ነው። በጸሎት ውስጥ ወደ ማን እንደሚቀርቡ ማወቅ ነው በጸሎት ውስጥ ጉልበት የሚሰጠው። ስለዚህ ምን አለው? እኔ እግዚአብሔር ነኝ። ይሄ ያህዌ የሚለውን ነው እዚህ ጋር የሚጠቀመው። ያለና የነበረ የማይለወጥ ማንነት ያለው ሁል ጊዜ የሚችል ከእውቀቱ የማይጨምር የማይቀንስ፣ ከጉልበቱ የማይጨምር የማይቀንስ፣ ረሳው የማይል ሁል ጊዜ ያው የሆነው አምላክ እርሱ እኔ ነኝ አለ። ካለን ሰዓት አንጻር ቆረጥ ቆረጥ እያደረግኩ ነው የማሳያችሁ። ቁጥር 36 ደግሞ እንዲህ አለው፣ አሁን እንግዲህ የእስራኤል አምላክ እግዚአብሔር አንተ ስለ እርሷ በሰይፍና በረሃብ በቸነፈርም ለባቢሎን ንጉሥ እጅ ተሰጥታለች ስለምትላት ከተማ እንዲህ ይላል፣ እነሆ በቁጣዬና በመዓቴ በታላቅ መቅሰፍቴም እነርሱን ካሳደድኩባት አገር ሁሉ እሰበስባቸዋለሁ፣ ወደዚህም ስፍራ መልሳቸዋለሁ፣ ተዘልለውም እንዲኖሩ አደርጋለሁ። እነርሱም ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ። ይቀጥላል። መፈራቴን እንዲህ እንዲህ እያለ ይላል። እቺ ዋናዋ የዚህ የፓራግራፉ ዋና ሐሳብ ነች። ከበተንኳቸው ስፍራ መልሼ እሰበስባቸዋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ እሆናቸዋለሁ። ምንድን ነው? አሁንም አይገናኝም። ኤርምያስ ስለ ርስት ነው የሚያወራው፣ እግዚአብሔር የሚያወራው ስለ ሕዝብ ነው። ስለ ተማረከ ሕዝብ፣ ስለሚሰቃይ ሕዝብ፣ ስለተበተነ ሕዝብ። ስለዚህ ኤርምያስ ብዙም የገባው ስላልመሰለ እንደገና ኤርምያስ ምዕራፍ 33 ላይ መጣና እግዚአብሔር እንደገና ኤርምያስን ምን አለው? ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ታዲያ ከቁጥር 6 ጀምሮ ይሄ ታላቅና ኃይለኛ ነገር የተባለውን ነገር በዝርዝር አስቀምጦታል። እነሆ ፈውስና መድኃኒትን አመጣላታለሁ፣ እፈውሳቸዋለሁ፣ ሰላምና የእውነትን ብዛት እገልጥላቸዋለሁ። እግዚአብሔርን የሚያመልክ ሕዝብ የግብፅ በሽታ አይደርስበትም ይላል። እፈውሳቸዋለሁ፣ የሰላምና የእውነት ብዛትን ይገልጥላቸዋል። እንደገና ደግሞ ከምርኮ መልሳቸዋለሁ ይለዋል። በዚሁ ክፍል ላይ ስታነብ በምርኮ ስማቸው ተቀይሯል። በምርኮ መንግስትነታቸው ፈርሷል። በምርኮ ሌላ ሀገር ነው የሚኖሩት። ለሰው ሀገር ባሪያዎች ናቸው። የራሳቸውን ሀብት አያፈሩ። በምርኮ የሰው አምላክ እንዲያመልኩ ተገደዋል። ይህ ሁሉ የሚቀርበት ዘመን አለ። መልሳቸዋለሁ። ከዛስ ምህረት አደርግላቸዋል፣ ከኃጢአታቸውም አነጻቸዋል። ከዛስ ለደስታ ይሆናሉ። ከዚያስ ለምስጋና ይሆናሉ። ከዚያስ ለክብር የሚሆን ነገር እኔ እሰራለሁ። ታላቅና የማይመረመር ያለው ይሄንን። በተለይ ይሄ መጽሐፍ ቅዱስ በተጻፈበት ቋንቋ ይሄ የማይመረመር ታላቅ የተባለው ከተማ ስለሚገነባበት ግንብ ነው። ልክ የኢያሪኮ ግንብ ተገንብታ ወደ ላይ ከፍ እንዳለች እና ታላቅ እንደሆነች እግዚአብሔር ኢየሩሳሌምን እንደዚሁ በማይመረመር ከፍታ ውስጥ አስገባታለሁ የሚናገረው። ምን ነው ታዲያ ኤርሚያስ ፈዘዘ? ኤርሚያስ የፈዘዘበትን ሁለት አበይት ምክንያቶች ተናግሬ ከዛ በኋላ ወደ ኪዳናችን ሐሳብ አመጣዋለሁ። አንደኛ፣ ኤርሚያስ የፈዘዘበት ምክንያት የተልእኮውን ግማሽ አካል ብቻ ያገለገለ ስለሆነ ነው። በእሳቤው ውስጥ ኤርሚያስ ኢየሩሳሌም ትፈርሳለች እስከሚለው ድረስ ነው የሄደው። እናም የተናገረው ተፈጽሟል። ያየው ነገር ዳግመኛ የምትታደስ እስከማይመስለው ድረስ ነው። ነገር ግን እግዚአብሔር ኤርሚያስን ሲጠራው ትሰራና ትተክል ዘንድም ብሎታል። ለዚህ ነው መጽሐፈ ዕዝራ ሲጀምር እግዚአብሔርም በኤርሚያስ አፍ እንደተናገረው። የኤርሚያስ mission ማፍረስ ብቻ ሳይሆን፣ መንቀል ብቻ ሳይሆን መትከልንም እንደገና መስራትንም ያካተተ ነበር። ወዳጆቼ፣ በየትኛውም ዘመን እኔ መጽሐፍ ቅዱስን ሳነብ እግዚአብሔር ሰውን አምኖ ሲጠራ ላይ በሰው ችሎታ ታምኖ፣ በሰው አቅም ታምኖ፣ በሰው ኃይል ታምኖ፣ በሰው ብርታት ታምኖ፣ በሰው experience ታምኖ አይጠራም። እግዚአብሔር የሚጠራው ራሱን አምኖ ነው። ባንተ ሊሰራ ያለውን አሰራር የሚሰራው አንተ እንደዚህና እንደዚያ ስለሆንክለት ሳይሆን እግዚአብሔር እርሱ አምላክ ስለሆነ ነው። ኤርሚያስ ይሄንን መገንዘብ አቅቶታል። በቃ ነገሮች ፍርስርስ ሲሉ አብሮ እርሱም ፈርሷል። ነገር ግን እግዚአብሔር ገና በኤርሚያስ ያልጨረሰው የጥሪው ሌላ ክፍል ነበር። እርሱም ምንድን ነው? ትነቅላለህ፣ ታፈርሳለህ እንዳለው ደግሞ ትተክላለህ፣ ትሰራለህ ብሎታል። አሁን ይሄኛውን ገጽ ማየት ነበር የቸገረው። ሁለተኛስ ኤርሚያስ የቸገረው በህይወቱ ውስጥ ቅድም ሆነ ብዬ የዘለልኳት ክፍል አለች። ልክ እርሻውን ከገዛ በኋላ ምዕራፍ 32 ከቁጥር 14 ጀምሮ ባነብላችሁ ደስ ይለኛል። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ብዙ ቀን ይጠብቁ ዘንድ የታመመውን የተከለውን ይህንን የውል ወረቀት ወስደህ በሸክላ ውስጥ አኑራቸው። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላልና ሰዎች በዚች ምድር ቤትና እርሻን ወይንም ቦታን እንደገና ይገዛሉ። መቼ? እንደገና የሚገዙበት ዘመን አለ። አየህ፣ እግዚአብሔር እይታው ያንተን አስቀድሞ ጨርሶ ነው ስራ የሰጠህ። ኤርምያስ ያልገባው ነገር ይሄ በኢየሩሳሌም ተሐድሶ ዘመን ኤርምያስ ርስትን ፍለጋ የሚሮጥ ትውልድ አይኖረውም። በኢየሩሳሌም እግዚአብሔር እንደገና እድል የመስጠት ዘመን ኤርምያስ እንደዚህና እንደዚህ እያለ የሚባክንበት ዘመን የለም። ገና ያ ዘመን ሳይመጣ በጥፋቱ ዘመን እግዚአብሔር ርስት አስቀምጦለታል። ያልገባው ኤርምያስ የእግዚአብሔር አሰራር ነው። የእግዚአብሔር አሰራር ጀምሮ መጨረስ ሳይሆን ጨርሶ መጀመር። የሩጫ ውድድር ተደረገ አሉ ቅዱሳኖች ሌሎች አማልክቶች ጋር ከሚያመልኩ ሰዎች ጋር ነበረ እንዲሮጡ የተደረገው። እና እነዚህ የሌሎች አማልክት የሚወዳደሩት ሰዎች በጣም ፈጣን ናቸው። ሰውነታቸውን በጣም አትሌቲክ ነው። ቅዱሳኖቹ ደግሞ በጾም በጸሎት የከሱ ናቸው። በቃ ተው እናንተ እኔን ቲፎዞ ስጡኝ እኔ ሮጥላችኋለሁ አለ የቅዱሳን አምላክ የሆነው ሰው የሆነው ኢየሱስ። እሺ አንተ ሩጥልን እኛ እንቆማለን እናጨበጭብልሃለን አሉት። እናም ታዲያ በሩጫው መስመር ላይ የሌሎች አማልክት ሯጮችና ጌታ ኢየሱስ ተሰልፈው ሩጫውን የሚያስጀምረው ሽጉጥ ሲተኮስ እነዛ ፈጣኖች እንደ ጉድ ሲጋልቡ ጌታ ኢየሱስ ከመስመሩ አልተነሳም። የመጀመሪያዎቹ አካባቢ አይ ጌታ ማንም አይቀድመውም እያሉ ጭብጨባቸውን ቀጠሉ። ግማሽ አካባቢ ሲደርስ እረ ጌታ እረ ጨነቀን፣ እነዚህ ሰዎች ሊደርሱ ነው ማለት ጀመሩ። እናም ገመዱ የሚበጠስበት አካባቢ እንኳን ደርሶ ጌታ ከሩጫው መስመር ገና አልተነሳም። ስለዚህ ቅዱሳን ተስፋ ቆረጡ። ግን የሩጫው ገመድ መበጠሻ ቦታ ሲደረስ ይሄ ያልተነሳው ጌታ ገመዱን በጥሶ መጨረሻው ላይ ነበር። አልገባንም አሉ። ፍትህ ብለው በአብ ዘንድ የአማልክት ሯጮች ቀረቡ። እኛ ሮጠናል እኮ እሱን ሲሮጥ አላየነው። እንዴት እዛ ጋር ገመዱን ሊበጥስ ቻለ? ይሄ ፍትህ አይደለም። አንተ ደግሞ የፍትህ አምላክ ነህ፣ እውነተኛውን ፍርድ ፍረድልን። አዎ ልክ ናችሁ፣ ሲሮጥ አላያችሁትም። ግን የእርሱ ያሯሯጥ ስልት ይለያል። ጀምሮ አይጨርስም፣ ጨርሶ ነው የሚጀምረው። እናንተ ስትጀምሩ እሱ ድሮ ገና ጨርሶታል። ኤርምያስ ያልገባው ይሄ ነው። ያለቀለትን ጉዳይ ገና እንዲፈጽምለት ነው የሚያወራው። ከ70 ዓመት ምርኮ በኋላ የኢየሩሳሌም ሕዝብ ወደ ከተማ በሚመለስበት ጊዜ ይህ ኤርምያስ በአናቶት ርስት አለው። ይህ ኤርምያስ የተመሰከረለት በማህተም የተመታ ገና ምርኮው ሳይኖር ገና በጨለማ ዘመን እግዚአብሔር ርስት አስቀምጦለት ነበር። ወዳጆቼ ይህን ሐሳብ እንያዝና እስቲ ወደ እኔና ወደ እናንተ ሕይወት እናምጣው። ቅድም ጫፍ ጫፍ ነክቼላችኋለሁ። ርስት እናንተ ሰፈር እንዴት ነው የሚተረጎመው? እኔና እናንተ ዘመን አስቸጋሪ ነው። የርስት ወይም የበረከት ትርጓሜ እጅግ በተዛነፈበት ዘመን ውስጥ ነው የምንኖረው። ይስሐቅ ያዕቆብን ከባረከው በኋላ ኤሳው መጣና በረከቴን እያለ ሲጮህ ታያላችሁ። ከጥቂት ዓመት በኋላ ኤሳውም ሆነ ያዕቆብ የነበራቸው ምድራዊ ሀብት ተመሳሳይ ነው፣ ተቀራራቢ ነው። ታዲያ ምንድን ነው በረከቴን ያለው? ላም፣ እርሻ፣ ርስት፣ ፍየል፣ በግ፣ ግመል፣ አህያ የሚታረስ ነገር አልነበረም። ሲናገረው ራሱ የተናገረበት ቃል የድርብ ቃል አይደለም። በረከቶቼን አላለም፣ በረከቴን። ለኤሳው በረከት የእግዚአብሔር ስም በሱ መጠራቱ ነበር። ያዕቆብም የወሰደው በረከት ይዞት የመጣው ላሞችና ፍየሎች፣ በጎችና የወለዳቸው ልጆች ሳይሆኑ ይዞት የመጣው በረከት በእግዚአብሔር ስም የመጠራት በረከት ነው። ለእኔና ለእናንተ ጴጥሮስ እንዲህ ብሏል፣ እናንተ ግን ከጨለማው ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት ትናገሩ ዘንድ አለና በሃይማኖታችን፣ በችሎታችን፣ በብቃታችን፣ በየትኛውም የሰውነት ማንነታችን የማናገኘውን ነገር ተናገረ። ከእግዚአብሔር ጋር አንድ ያደረገንን በረከት። ይሄ ለእኔና ለእናንተ ርስት የተባለው ቅድም ወንድሞቻችንና እህቶቻችን የዘመሩልን ዓይን ያላየው፣ ጆሮ ያልሰማው፣ ከቶ በሰው ልብ ያልታሰበ እዚያ በዘላለም የሚጠብቀን ርስት ነው። ለእኔ በረከት እሱ ነው። ተባርኬያለሁ ሲባል የእግዚአብሔር ስም በእኔ ተጠርቷል። ተባርኬያለሁ ሲባል ርስት አለኝ። ዓይኖቼ ቢገለጡ አሁን እንዲህ ብዬ የማልገልጠው። ይሄ በአገልግሎቱ ትልቅ የነበረው ሐዋርያ ጳውሎስ እንኳን ሳይቀር እዛ ያለውን የምንረዳው በመስታወት እንደምናይ በድንግዝግዝ ነው እንዳለው። ይሄ እኔና እናንተ ከዚህ ከመካከለኛው ክፍለ ዘመን በኋላ የተገኘውን መስታወት አይደለም። ይሄ ጥርት አድርጎ ኩልል አድርጎ ብጉር ሳይቀር የሚያሳየው። እሱ የሚያወራው በናስ ተወልውሎ ፊቴ ብላችሁ የምታዩት አለ አይደለም፣ ጸጉሬ የምትሉት አለ አይደለም፣ አፍንጫ አለኝ የምትሉትን በደንብ ገልጦ የማያሳያችሁን መስታወትን። ትልቁ መገለጥ ውስጥ የገባው ጳውሎስ እንኳ እዚያ ስላለው ርስት ሲያወራ በመስታወት እንደምናይ በድንግዝግዝ ነን አለ። ጸሎት የሚስተካከለው ርስትህን በደንብ ስትረዳው፣ ርዕስህ የሚስተካከለው። በሰማይ ያለውን ርስትህን ሳትረዳ ገና በዚህ ምድር ርስት እሞላለሁ ካልክ የትኛውም በምድር ያለ የአንተን ስጋ ፍላጎት አይሞላም። ቤት ሰርተህ ከሆነ ሌላ ቤት ትመኛለህ። ሚስት አግብተህ ከሆነ ልጅ ትመኛለህ። ልጅ ወልደህ ከሆነ የልጅ ልጅ ትመኛለህ። ዲግሪ ይዘህ ከሆነ ማስተርስ ትመኛለህ። 100,000 አትርፈህ ከሆነ ሚሊዮን ማትረፍ ትመኛለህ። እንዲህ ያለ ስልጣን ካለ የሚቀጥለውን ስልጣን ትመኛለህ። ምድር ላይ በቃኝ የሚል ሰው አታገኝም። እኛ ምድር ላይ በጣም ባለጠጋ የሆኑ እኚህ ሼክ አላሙዲ የሚባሉ ሰው አንድ ቀን ሲናገሩ ሰምቻለሁ። ከዚህ በኋላ ምን ያስባሉ ሲባል ባለኝ ላይ ብለዋል። ገና ሊጨምሩ ነው። የያዙትን በልተው እንኳን የማይጨርሱት እኚህ ሼህ አላሙዲን ገና ሊጨምሩ ያስባሉ። ይሄ በመጠን ኑሩ አይደለ የተባለልን የተጻፈልን? በመጠን መኖር ማለት ባለህ መርካት ነው። የምትረካው መቼ ነው ብትለኝ በረከት አንድ ነው፣ እርሱም በእግዚአብሔር ስም መጠራት የሚለው ሲገባ ርስት አለህ። ከዚህ ጨለማ ዘመን በኋላ የሚመጣ። መቼም የእኔ ልጅ ፍቅር በስብከት ውስጥ አትጠፋም። አስተሳሰቧ ትንሽ ወጣ ያለ ነው። እንደ ልጅ አይደለም የሚታሰበው። ዛሬ መልእክት አለኝ ተሰብሰቡ አለች። እሺ ብለን ተሰበሰብን። ምንድን ነው መልእክትሽ? ደስተኛ መሆን ትፈልጋላችሁ አለች። አዎ ጥሩ ነው ደስታን መመኘት። በዚህ ምድር ግን ደስታ በሁለት ምክንያት ሙሉ አይሆንም አለች። እንዴት? እሺ አንደኛ አለች፣ ሁሉ ነገር ቢደረግ ሰው ደስታው ሙሉ አይሆንም፣ ጊዜያዊ ነው። በተሰጠው ነገር የሚደሰተው ለጥቂት ጊዜ ነው። ባለፈው እኮ የገዛችሁልኝ ዕቃ ሰልችቼዋለሁ፣ ሌላ ነው የምፈልገው አለች። ቀጥሎስ ሁለተኛው ምክንያት እንደምንም እንኳን በጌታ ከመሆናችን የተነሳ ደስ ቢለን አለች፣ ደጅ በርን ከፍተን ስንወጣ፣ የታመሙትን ስናይ፣ የተጎሳቆሉትን ስናይ፣ የዚችን ምድር ክፋት ስናይ ደስታችን ይወሰዳል አለች። ፍቅር ናት። 12 ዓመት ያልሞላት ልጅ። ከዛስ እግዚአብሔር ግን አንድ ዓላማ አለው አለችና የራእይን ክፍል አነበበች። እዛ እንባ ሁሉ ይታበሳል፣ በዚያ ለቅሶ የለም፣ በዚያ እረፍት ነው አለች። ወዳጄ በዚህ ምድር አናርፍም፣ እረፍትም የሚባል የለም። እኛ እንኳን ብናርፍ በምድር ከሚሆነው ነገር የተነሳ እንባ የለንም ማለት አንችልም። ሁሉ የሚያስለቅስ ነው፣ ሁሉ የሚያስነክስ ነው፣ ሁሉ የሚያሳዝን ነው። ይሄ በክርስቶስ ያገኘነውን ሰላማችንን እንኳን በደንብ ሳናጣጥመው ልባችንን የሚሰብሩ ብዙ ነገሮችን በዚህ ምድር ላይ እናያለን። ግን ይሄ ኤርምያስ እዛ በሚሰብረው ነገር ውስጥ ወስዶ ርስቴን ርስቴን ማለት እንደጀመረ እንዳንሆን እግዚአብሔር በማይነካ ስፍራ ለእኔና ለእናንተ ርስት አስቀምጦልናል። ያንን የሚያስብ ልብ ሲኖረን ነው ጸሎት ርዕሳችን የሚስተካከለው። ሁለተኛ፣ ከሌላ በረት የሆኑት አሉ። የኔና ያንተ ጸሎት፣ የኔና ያንቺ ጸሎት በደስታ የሚለወጠውና ወደዚህ ርስት እንገባ ስንዘን በመጨረሻው ዘመን ወንጌል በኃይል ይሰበካል ያለን ጌታ አለ። ልክ እንደ ዛሬው ማራናታ እንደሚባለው ዝማሬ የናፈቀኝ ጸሎት ምንድን ነው ብትሉኝ፣ ስለ ጠፉት ሰዎች የሚነባበት ጸሎት፣ ስላልዳኑት ሰዎች የሚቆረቆር ልብ ያላቸው ሸክም ያላቸው ክርስቲያኖችን ማየት ናፍቆኛል። አንድ ሰው ባገኝ አይደለ ያለው በሕዝቅኤል? ስንት ሰው? አንድ። ለቦሌ እኮ አንድ ሰው በቂ ነው። አንድ ሰው ባገኝ ምድርን እንደገና እሰራታለሁ። አንድ ሰው ባገኝ የፈረሰውን ቅጥር እንደገና አድሳለሁ። አንድ ሰው። እስቲ ይቺ 15 ቀን ያ አንድ ሰው የሚገኝባት ትሁን። አንድ ለጠፋ ሶማሌ፣ እኔ ግማሽ ጎኔ ሶማሌ፣ ሶማሌ ዳነ ማለት በጣም የሚያስገርም፣ እንደው በቀላሉ እንደው እግዚአብሔር ለውጦ ለውጦ ሰው አደረገኝ እንጂ በመካከል ስብከት ላይ እኔ አልተመቸኝም ብዬ አቁሞ የሚሄድ ሰው ነው ሶማሌ ማለት። ተለውጫለሁ፣ አይዟችሁ፣ ጥያቸው አልሄድም። አልፎ አልፎ ግን ጥዬ የሚሄዳቸው ብዙ ነገሮች አሉ። ካልተመቸው ጥሎ ለመሄድ ጉዳይ አይደለም። ለመንግስት ስራ የሰጠውን ላክስቱ ይሰጣታል። ምን ነው ስል በቃ ሰጠዋት ምን ላርግ ነው የሚል። እንዲህ አይነቱ ሰው እግዚአብሔር እኮ ይፈልገዋል። ግን በደረቀ መሬት ላይ ሳይሆን በእንባ በረሰረሰ መሬት ላይ ወንጌል እንዲሰበክ ፈልጓል ጌታ። ኢየሱስ ይመጣ ዘንድ ሰዎች መዳን አለባቸው። ርስትህን ትወርስ ዘንድ ሰዎች መዳን አለባቸው። ተነስ የአባቴ ልጅ። ይሄ ባለጠጋ ወደ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀለዋል አይደለም የሚለው? እንዳልኳችሁ ወደዛ ወደ ምስራቅ ሲጫና ያለው ግመል የሚጫነው ግራና ቀኝ ነው። መሀል ላይ አይጫንም። እንደ አህያ እንጨት ወይ ምናምን ተበጅቶለት ግራና ቀኝ ነው የሚሸከመው። እና እቺ የመርፌ ቀዳዳ የተባለችው ስፍራ ሲደርስ ግራና ቀኝ የጫነውን ጭነት አራግፎ ብቻውን ነው የሚሾልከው። ተይዞ የሚገባ ፎቅ ቤት የለም። ተይዞ የሚገባ ዲግሪ የለም። ተይዞ የሚገባ ልጅ እንኳ የለም። ብቻ ነው ወደዛ የምትሻገረው። እዚህ ላለው ብትተጋ፣ እዚህ ላለው ብትደክም፣ እሺ ጥሩ ድከም፣ ትውልድህ እንዲባረክ። ግን እስቲ ትንሹን ቁረስና ላልዳነው ሰው እምባ ይኑርህ፣ ላልዳነው ሰው ትጋት ይኑርህ፣ ላልዳነው ሰው የምትጸልይበት ጊዜ ይኑርህ። እግዚአብሔር ዛሬ ወደ እኔ ጩህ ታምራት አሳይሃለሁ የሚልህ እሱን ነው። ጨርሻ ልናገር። በኤፌሶን መጽሐፍ ምዕራፍ 5 ቁጥር 27 ላይ ያለውን ላንብብና የመጨረሻውን ሐሳቤ ልናገር። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ ይላል።
መቼስ በሰርግ ቀን ሚዜዎቿን ወይም ታዳሚዋን የሚያይ ሰው አታዩ። ሁሉ ሰው ልቡ ወደ ሙሽሪቷ ነው። ሙሽሪት ወዴት ነች ነው የሚለው። ሙሽሪቱ እስክትወጣ ድረስ ነገሮች እንኳ ቢዘገይ በመውጫዋ አቅጣጫ አንገቱን አሰግጎ ይቀመጣል። ሙሽሪት ናት አጀንዳው። እና እቺ ሙሽሪት የፊት መጨማደድ ካለባት ሙሽሪትነቷ ጥያቄ ውስጥ ይገባል። እና እቺ ሙሽሪት አምራ ተውባ ካልወጣች ሙሽሪነቷ ጥያቄ ውስጥ ይገባል። ይሄ ሁሉ ታዲያ ለምንድን ነው? ሙሽራው መጥቶ እንዲወስዳት ነዋ። እኔ በነበርኩባት አጥቢያ ቤተ ክርስቲያን ጸጋ ቃለ ሕይወት አካባቢ ነበርኩና አንድ በሕይወቴ የማረሳው ሰርግ ፕሮግራም አይቻለሁ። የሙሽሪት ከ30 ቀን በላይ ከበሮ ይደለቃል፣ ይጨፈራል። ሙሽሪት ትገባለች፣ ትወጣለች፣ ያሳምሯታል፣ እንዲህ ያደርጓታል፣ ጥሎሽ ይጣላል፣ ምን ይባላል፣ ምን ይባላል፣ ምን ይባላል። እንደዛ አይነት ደስታ በሕይወቴ አይቼ አላቅም። እንደዚህ አይነት ጭፈራ በሕይወቴ አይቼ አላቅም። እንደዚህ አይነት ድግስ አይቼ አላቅም። 30 ቀን በላይ። ልክ ከዛ እሁድ ቀን ደረሰና ምሳ ከተበላ በኋላ የዛች የሙሽሪት ሰፈር ጦርነት መጥቶ ሰዎች የተሰደዱባት እስከሚመስል ጸጥ። ይሄ ሁሉ ጭፈራ፣ ይሄ ሁሉ ድግስ፣ ይሄ ሁሉ መሽሞንሞን ምንድን ነው? ሙሽራው መጥቶ እስኪወስዳት ነው። ለእኔ ቤተ ክርስቲያን እንዲህ አይነት ጸሎት ካላመጣች ጌታ ይመጣል ማለት አስቸጋሪ ነው። እድፈቷን የሚያስወግድላት፣ መጨማደዷን የሚያስተካክልላት ጸሎት ያስፈልገናል። መንፈስ ቅዱስ ሙሽሪቷን ሊያስውብ በዚህ አለ። ለእኔና ለአንተ፣ ለእኔና ለአንቺ መዋቢያችን እዚህ ሰፈር ባለው አይደለም። እንዲህ ዝንጥ ብለን ኮትና ሱሪ ለብሰን አምሮብን ፊታችን እና እንደዚህ እንደዚህ ሆኖ ሳይሆን እግዚአብሔር የሰጠን መንፈሳዊ ውበት አለ። ያ በጸሎት ነው የሚመጣው። በጸሎት ነው የሚመጣው። የአባቴ ልጆች፣ የጸሎት ሰው የተንበረከከ፣ እጁን የሰበሰበ፣ አይኑን የጨፈነ። አይኑ አያይም፣ ግን ሁሉን የሚያይ ጌታ የሚያይለት፣ አንደበቱ የሚያወራው ሁሉን ከሚችል፣ ጆሮ የሚሰማው እንደ ብዙ ውሆች የሆነውን ድምፅ እንጂ ምድር ላይ የሚራወጠውን አይደል። ጉልበቱ ተንበርክኳል፣ በሁሉ ስፍራ የሚሄደውን እግዚአብሔርን ያንቀሳቅሰዋል። እጁ ተሰብስበዋል፣ እግዚአብሔር እንዲሰራለት ያደርጋል። ለቦሌ ቃለ ሕይወት ቤተ ክርስቲያን ጸሎት ከመጣላት ይህ ነው የሚሆነው። አይኗን ትጨፍናለች፣ እጇን ትሰበስባለች፣ እግሯን ትሰበስባለች። ግን እግዚአብሔር ይሰራላታል፣ እግዚአብሔር ይራመድላታል፣ እግዚአብሔር ያይላታል፣ እግዚአብሔር ይሰማላታል።